የሀገር ውስጥና የውጭ አጫጭር ዜናዎቻችንን ነግረናችሁ አበቃን። ወደ ዝርዝር የሀገር ውስጥ ጉዳዮቻችን አልፈናል።
በእስልምና እምነት ተከታዮች ዘንድ ከሳምንታት በፊት አንድ ተብሎ የተጀመረው የረመዳን ወር ሊጠናቀቅ ጥቂት ቀናቶች ብቻ ቀርተውታል።
በምዕመኑ ዘንድ በናፍቆትና በጉጉት የሚጠበቀው ይህ የጾም ወር ታዲያ ከሌሎች ወቅቶች በተለየ የተቸገሩ ወገኖችን በመርዳት፣ የታመሙትን በመጠየቅና በመሰል ሃይማኖታዊ ክዋኔዎች እንደሚያልፍ የሃይማኖቱ አባቶች ይናገራሉ።
ከዚሁ ጎን ለጎን የአፍጥሩ ሽርጉድና የምግቡ አይነትም እንዲሁ ተጠቃሽ ነው። ሾርባ፣ ብስኩትና አትክልቶች በአብዛኛው ከገበታ የማይቀሩ ሲሆን ከረመዳን ጾምና ከእስልምና ሃይማኖት ጋር ጥልቅ የሆነ ቁርኝት እንዳለው የሚነገርለት ቴምር ደግሞ የብፌው አይን ነው።
ሪፖርተራችን ረዴት ሸቱ በቀጣይ ጥንቅሯ ቴምርና ረመዳን ያላቸው ወዳጅነት እስከምን ድረስ ነው ብላ ጠይቃ አንድ ጥንቅር አሰናድታለች። ተከታትለን እንመለስ።
ከሌሎች ቀናቶች በበለጠ ወደ ፈጣሪ ዱዓ የሚደርስበት፣ ከንጋት ጀምሮ እስከ ምሽት ድረስ ጾም፣ ሰላት በመስጊድ የሚደርስበት፣ ቁርአን በሰፊው የሚቀራበት ነው የረመዳን ወር። የጾም መፍቻ ወይንም የአፍጥር ሰዓት ሲደርስ ደግሞ አቅም በቻለው ቤት ባፈራው መጠን በሳምቡሳ፣ በሾርባና ብስኩቶች አፍን አበስ አድርጎ መብላት መጀመር የተለመደ ሲሆን ከሁሉም ግን ለቴምር የሚሰጠው ቦታ የተለየ እንደሆነ ነው የሚነገረው። የእምነቱ አባቶች እንደሚናገሩት ከሆነ ጿሚ የእንጀራ ጉዳይ ሆኖበት አሊያም በሌላ ምክንያት በአፍጥር ሰዓት ቤቱ ባይደርስ እንኳን ጾሙን የሚፈታው ዘወትር በኪሱ ወይንም በቦርሳው በሚይዘው ቴምር ነው። ከዚህ በተጨማሪ ከምግብ በፊት ቴምርን መመገብ ሱና ወይንም በረከት እንደሆነ በአላህ ዘንድም አጅርን እንደሚያስገኝ ነው የሚነገረው።
ረመዳን እንዳለ ሁሉ ቴምር ማለት ነው ይነሳልና ቁርኝቱ ምንድን ነው? ዋናው ትልቁ ነገር ነብያዊ ሐዲስ ነው የሚያቆራኘው። የራሷ የሆነ ታሪክ አላት ቴምር። ከረመዳን ጋር በፍጡር ሰዓት በሷ ማፍጠር ይወደዳል። ያ ነገር ከመብላቱ በፊት በተምር ማፍጠሩ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነው። እሳቸው ያስተማሩት ነው። ሰውየው የተምር እሸት ካገኘ በሱ ያፍጥር፣ የተምር እሸት ካላገኘ በተምሩ ያፍጥር፣ ተምሩም ካላገኘ ደግሞ በውሃ ያፍጥር። ውሃ ማለት ነው ንጹህ ነው። የገባውን አየር የሚወጣውን አየር ማለት ነው ያስተናግድና ሰውየው ማለት ነው የሚበላው ምግብ balance እንዲያደርግ ይረዳዋል።
በእስልምና እምነት ተከታዮች ዘንድ ትልቅ ቦታ ያለው ቴምር በእስልምና አስተምህሮት መሰረት የፍጥረት ሁሉ መጀመሪያ ነው ተብሎ የሚነገርለት አደም የተፈጠረባት ቦታ ላይ የበቀለች ሲሆን ከምንም በላይ ደግሞ ከሴት ልጅና እርግዝናዋ ጋር ያለው ቁርኝት ከፍተኛ እንደሆነ ነው የጎሮ ሰፈራ አንቢያ መስጂድ ኢማም የሆኑት ሼህ ሁሴን የሚናገሩት።
ከሴቶች ጋር በጣም ትገናኛለች ቴምር። መርየም የዒሳ የኢየሱስ እናት ምጥ ይዟት ጭንቀት ማለት ነው በያዛት ሰዓት የሆዷን ማለት ነው ጽንስ ለመደበቅ ከአካባቢው ሰው ርቃ ሄዳ በነበረችበት ጊዜ የምትይዘው ምጡ ተፋፍሞ ሲመጣባት የምትይዘው ነገር ስታጣ የተምር ግንድ ነበር፣ እሱን ይዛ ነበር ጭንቀት ይዟት። ከዛ አላህ ምን ይላታል? ቴምር ግንዱን ወዝውዢ ይላታል። ወዝውዢ ግንዱን ይዛ ማለት ነው ስትወዘውዘው ወዲያው አረንጓዴ ይሆናል፣ ወዲያው ማለት ነው ፍሬ ያፈራል፣ ወዲያው ተምር ይሆንላት። ከሱም ተመገቢ አላት፣ ከስርሽ ካለ ውሃም ጠጪ። ስለዚህ ብዙም ጊዜ ይሄ አባባል ከቁርአን ውስጥ ነው ያለው። ለሴቶች ማለት ነው በምጥ በሚያስቸግራቸው ሰዓት ቴምር መብላታቸው በጣም ማለት ነው ድጋፍ አለው ለፈውስ ለምጡን ቶሎ ለመገላገል የመርዳት ባህሪ ቢኖረው ነው አላህ ቁርአን ላይ የጠቀሰው ይላል።
ከረመዳን ጾም ጋር አያይዘን አነሳን እንጂ ማንኛውም ሰው ባገኘው አጋጣሚ ሁሉ ቴምርን ቢመገብ ለጤናው እጅግ እንደሚጠቅም የጤና ባለሙያዎች ይመክራሉ። ባለሙያዎቹ እንደሚሉት ቴምርን መመገብ አሁን ላይ በርካቶች ችግር የሆነውን ካንሰር ለማከም የሚረዳ ሲሆን ለዓይን ጤናም ቢሆን ከቫይታሚን አይነቶች B1፣ B2፣ B3፣ B5፣ A1 እና ሲንም አካቶ በመያዙ ጠቃሚ እንደሆነ፣ ሰውነትን ለማጽዳት፣ ድርቀትን ለማስወገድ ብሎም ለቆዳ ጤና ጭምር እንደሚረዳ ይገልጻሉ። የተለያዩ ደረጃዎችና አይነቶች አሉት የሚባለው ይሄው ቴምር በግብጽ፣ ኢራን፣ ሳውዲ አረቢያ፣ በኢራቅና በጎረቤት ሀገር ሱዳን በከፍተኛ ደረጃ ይመረታል። የሚመረትበትን ሀገር መነሻ በማድረግም አሁን ላይ ትንሹ የቴምር ዋጋ ከ120 እስከ 300 ብር እንደሆነ በአንዳንድ መሸጫ ሱቆች ተዘዋውረን ለመመልከት ችለናል።